ሰላም ሰላም ውድ አድማጮቻችን፣ ይህ ያያ ስፖርት ነው። በአዳዲስ አርሰናልን በሚመለከቱ የዝውውር መረጃዎች ተመልሰን መጥተናል። ለአርሰናል ደጋፊዎች ይህንን ክረምት ሲያጨቃጭቅ የነበረው ጉዳይ አሁን መጠናቀቂያ ያገኘ ይመስላል። ቪክቶር ዮኬሬስ አሁን መድፈኛ ሊሆን here we go ሊል ፋብሪዚዮ ሮማኖ ቅርብ ሰዓታቶችን ወይም የሚቀጥሉትን ቀናቶች ጠብቁ። አርሰናል በብዙ ነገር ተስማምተዋል። በዋጋ ጉዳይ ነው ትንሽ የሚቀረው። በግል ጉዳይ ጨርሰዋል። ኤጀንቱን ቪክቶር ዮኬሬስ ሁሌ እየደወለ እየጨቀጨቀው ይገኛል። ወደ ስፖርቲንግ ሊዝበን አይመለስም የሚል እንግዲህ መረጃዎችን አጋርቷል። አርሰናል ቪክቶር ዮኬሬስን ምርጫው አድርጓል። የሚፈርምም ይሆናል። በዋጋ ጉዳይ ለአርሰናል ተስማሚ ሆኖ ተገኝቷል። አንድሬ በርታ እንግዲህ ወደ ስፖርቲንግ ሊዝበን አቅንተው በስፖርቲንግ ሊዝበን ይህንን ድርድር ባለፉት 24 ሰዓታቶች ውስጥ አድርገዋል። ጥሩ የሚባል ንግግርና ጥሩ ውጤትን ያመጣል ተብሎ ይጠበቃል። አንድሬ በርታ ከመጀመሪያም ጀምሮ የቪክቶር ዮኬሬስ ፈላጊ እንደነበር የሚታወቅ ነው። አርሰናሎች እንግዲህ ይህ ብቻ አይደለም። ዛሬ በመጨረሻም የሪያል ሶሲዳዱን የባስክ ሀገር ተወላጁን ማርቲን ዙቢሜንዲ መድፈኛ ሆኗል። 36 ቁጥር ማሊያን በአርሰናል ቤት የሚለብስ ይሆናል። ማርቲን ዙቢሜንዲ ከፊርማ በኋላ ምን አስተያየት ሰጠ ብላችሁ ከጠይቃችሁኝ፣ ከሪያል ሶሲዳድ ከባስክ መውጣትን ሳስብ የመጀመሪያው የመጣልኝ ክለብ አርሰናል ነው። አርሰናል ባለፉት ዓመታቶች የሚፎካከርበት መንገድ፣ የሚጫወትበትን መንገድ ወድጄዋለሁ። አንድሬ በርታና ሚኬል አርቴታ በቡድኑ እምነት እንዲኖረኝ አድርገዋል የሚል ነው። እንግዲህ አንድሬ በርታ ስራ የማይክል አርቴታን ኃላፊነት የሰጠውን በሚገባ እየተወጣ ያለ ይመስላል። አርሰናልን የሚመለከቱ ብዙ መረጃዎች እናደርሳችኋለን አድማጮቻችን። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። እንግዲህ በዮኮሬስ ጉዳይ እንጀምር። ለአርሰናል ደጋፊ ዮኬሬስ እንግዲህ በስፖርቲንግ ሊዝበን ላይ አርሰናል 5-1 ባሸነፈበት ጨዋታ ላይ ምልመላውን ያከናወኑት ሳሊባና ገብርኤል ማጋሌስ ነበሩ ማለት የሚቻል ነው። ምን ያክል እንደፈተናቸው ሁለቱ አጥቂዎች ያውቃሉ። ፍጥነቱ፣ pressing ኡ እንዲሁም ደግሞ ጎል ጥላ ስር ሆኖ አይምሬ ነው። የቀድሞው የአርሰናል የታዳጊ ቡድን አባል የነበረው፣ የአርሰናል ታዳጊ ቡድን የነበረው አክፖም ስለዚህ ተጫዋች በኮቨንትሪ ሲቲ እና እንዲሁም ደግሞ በሚድልስቦሮ ነው ይፎካከሩ ነበር እና ስለዚህ ተጫዋች አስተያየት ሰጥቷል። አርሰናልን አሁንም ድረስ እደግፋለሁ፣ አርሰናል ማስፈረም ያለበት ቪክቶር ዮኬሬስ ነው ብሎ አስተያየቱን ሰጥቷል። ከምንም በላይ የዚህ ተጫዋች ለአርሰናል በጣም አስፈላጊ የሆነው የጭንቅላቱ ወይም ደግሞ የአስተሳሰቡ ሁኔታ ነው። ጎሎችን ካላስቆጠረ ደስ አይለውም፣ የሚናደድ ያክል ነው። ሳጥን ውስጥ እድሎችን መጨረስ የሚመቸው አይነት ተጫዋች ነው። ከዛ ውጭ አርሰናል ሁለት የአጥቂ option ይኖራቸዋል። አርሰናል ጥሩ ሲጫወት ቪክቶር ዮኬሬስን ታሰልፍ እና ካልሆነ ደግሞ ካይ ሃቨርትዝ አጥቂ ሆኖ የሚጫወት ይሆናል። ካይ ሃቨርትዝ ምን performance አለው? ረጅም ስለሆነ የአየር ላይ ኳሶች ጠንካራ ነው። ቪክቶር ዮኬሬስ በአየር ላይ ኳሶች ጠንካራ እንዳልሆነ ሁሉ እንግዲህ ፋብሪዚዮ ሮማኖ እንደ breaking news ወይም ሰበር መረጃ ነው እንግዲህ ይዞት የወጣው። አርሰናል በዮኮሬስ ለማስፈረም ጫፍ ደርሰዋል። የረጅም ጊዜ ኮንትራትን ለመፈረም ከአርሰናል ጋር በጥቅማጥቅም ጉዳይ ተስማምቷል። ባለፉት 24 ሰዓታቶች ውስጥ ቪክቶር ዮኬሬስ ስፖርቲንግ ሊዝበንን ለቆ አርሰናል የሚደርስ ይሆናል። ገብርኤል ማጋሌስ የደስታ አገላለጹን እንግዲህ ስፖርቲንግ ሊዝበን ካስቆጠረ በኋላ ያንን የደስታ አገላለጹን በአርሰናል ላይ ሲያሳይ ልናየው እንችላለን። ይህ እድልን በብዙ መንገድ የሚከፍቱ ነው ይታያል። ሚኬል አርቴታ በሚገባ ስራውን ሰርቷል ማለት ይቻላል ዮኬሬስን በማሳመኑ ጉዳይ። ምክንያቱም እንግዲህ የቀድሞ አሰልጣኝ የሆኑትን ሩበን አሞሪምን ማንቸስተር ዩናይትድ ሳይመርጥ ወደ አርሰናል መሄዱ አርሰናሎች ጠንካራ የፍላጎት እንዳላቸው የሚታይ ነው። በጣሊያን ጁቬንቱስ፣ በእንግሊዝ ማንቸስተር ዩናይትዶች ይፈልጉት ነበር። በመጨረሻ አርሰናል የዚህን ተጫዋች ያሳካው ይመስላል። ከዛ ውጭ ግን ዋጋው ነው አድማጮቻችን ትንሽ ለአርሰናል ደጋፊዎች ማስደሳች የሚሆነው። ከ56 ሚሊዮን ፓውንድ እየታየ የሚጨመር እስከ 62 ሚሊዮን ፓውንድ ድረስ ሊሆን ይችላል። ድርድሮቹ እንደቀጠሉ ነው። ከ70 እና በ80 ሚሊዮን ዩሮ መካከል እንግዲህ አርሰናሎች በጭማሪ add-on እንዲሆን ነው የሚፈልጉት። ድርድሮቹ እንደቀጠሉ ናቸው። አርሰናል እንግዲህ በሚቀጥለው የውድድር ዓመት ከቡካዮ ሳካ እና የቪክቶር ዮኬሬስን ጥምረት በፊት መስመሩ የምናይ ይሆናል። ነገር ግን ብዙዎቹ የዝውውር መረጃዎች የሚያዩት አርሰናል ገና በዝውውር መስኮቱ አልተነካም የሚያስብል እንቅስቃሴ ውስጥ ገብቷል። በተለይ ፋብሪዚዮ ሮማኖ አርሰናልን በሚመለከት በዚህ ወር ላይ ብዙ እንቅስቃሴዎችን ይጠበቃሉ የሚል ነው። ያም የነማን ነው ካላችሁኝ የማዱዌኬ፣ የኤዜ፣ የሮድሪጎ ጉዳይ ደግሞ ገና ይቀራል። ወደ ዙቢሜንዲ እናቅናና ዙቢሜንዲ 36 ቁጥር ማሊያውን በአርሰናል የሚለብስ ይሆናል። እንግዲህ የዲያጎ ጆታን ማረፍ መልክቶ አርሰናሎች ይህንን ተጫዋች ይፋ ሳያደርጉት ቆይተዋል። በሚቀጥለው ሳምንት የአርሰናል ስብስብ ሲመለስ ከሚጠበቁት ተጫዋቾች ውስጥ አንዱ ዙብሜንዲ ነው የሚሆነው። ዙብሜንዲ በአርሰናል ቤት እንግዲህ ሌላኛውን ተጫዋች የሆነው ኖርጋርድም የሚጠበቅ ነው። የኖርጋርድም ዝውውር ሙሉ በሙሉ ተጠናቋል። ይፋ በሚቀጥሉት ቀናቶች ውስጥ ይደረጋል። ኖርጋርድም ስብስቡን የሚካተት ይሆናል። ኖርጋርድ እንዲሁም ደግሞ ወደ ለንደን መምጣቱን ራሱ ይፋ አድርጓል ኖርጋርድ። ስለዚህ ኖርጋርድ፣ ዙቢሜንዲና ኬፓ አሪዛባላጋ የአርሰናል የመጀመሪያዎቹ ሶስቱ ፈራሚዎች ይሆናሉ። አሁን ባለን መረጃ ደግሞ ቪክቶር ዮኬሬስም የሚጠናቀቅ ነው፣ ጫፍ ደርሷል። Almost አሁን እንደሚሉት ካሉ 95% ደርሷል። ስለዚህ አርሰናል የማስፈረም እድሉ ሰፊ ሆኖ እየታየ ይገኛል። ከዛ በኋላ ሌሎች ፊርማዎች የሚመጡ ይሆናል። አንዱ እንግዲህ በሊያንድሮ ትሮሳርድ ጉዳይ፣ በኢታን ንዋነሪ ጉዳይ ነው። ንዋነሪን በሚመለከት አንድሬ በርታ በሚገባ የሚሰራ ይመስለኛል። ነገር ግን የትሮሳርድ ጉዳይ ላይ አርሰናሎች አሁንም ደስተኛ አይደሉም። ይህንን ተጫዋች የሚለቅ ከሆነ በዝውውር መስኮቱ ላይ አሁንም አርሰናሎች እንግዲህ የፊት መስመሩን አንዱ ተጫዋች ካገኙ በኋላ ሁለት ተጫዋቾችን የሚጨምሩበት እድል ሰፊ ነው። ድርድሮችንም የሚያደርጉ ይሆናል። ፋብሪዚዮ ሮማኖ ያነሳቸውን በኤዜ፣ በማድዌኬና በሮድሪጎ አካባቢ ያሉ መረጃዎችን ላደረሳችሁ። በኤዜ ጉዳይ personal ወይም ደግሞ በግል ጉዳዮች ሙሉ በሙሉ ስምምነት ደርሰዋል። በኖኒ ማድዌኬም ትናንት በግል ጉዳዮች ላይ ሙሉ በሙሉ ስምምነት ላይ ደርሰዋል። አሁን የሁለቱ ተጫዋቾችን ንግግር መጨረሳቸው ጥሩ የሚባል ነው። እንግዲህ ቡድን ለቡድን የሚቀጥለው ንግግር ነው የሚሆነው። ክሪስታል ፓላስ የሚፈልገው አለ፣ ቸልሲ የሚፈልገው አለ። ቸልሲ የሚፈልገው 50 ሚሊዮን ፓውንድ ነው። ይህ እንግዲህ ቸልሲዎች በድርድሩ በኩል በጣም ጠንካራ ከሚባሉ ቡድኖች ውስጥ አንዱ ናቸው። በዝውውር መስኮት ላይ እንደ ትልቅ ቡድን በተጫዋቾችን ሲሸጡ በቀላሉ አይለቁም። በተለይ ቸልሲና ማንቸስተር ሲቲ በዚህ ጉዳይ ላይ። ነገር ግን አርሰናሎች በሚገባ ድርድሮችን ያደረጉ ይገኛሉ። አርሰናል ዝውውሩን ከ30 እስከ 40 ሚሊዮን ፓውንድ የመጨረስ ፍላጎት አለው። ቸልሲ ከ50 ሚሊዮን ፓውንድ በላይ እያለ ነው ያለው። ስለዚህ ይህ ልዩነት በጣም ዝውውሩን ይይዘዋል ተብሎ የሚጠበቅ ነው የሚሆነው። ሁለተኛው ተጫዋች ኤዜን ነው። ኤዜን በሚመለከት አርሰናል ሁኔታዎችና ሂደቶችን በሚቀጥሉት ጊዜያቶች የሚጀምር ይሆናል። በተለይ ወደ ክለቡ ሂደው ከኤዜ ክለብ ጋር የመደራደር አቅማቸውና ዋጋዎችን እንዲቀንሱላቸው ይፈልጋሉ። ነገር ግን 60 ሚሊዮን ፓውንድ የሚጠበቅ ነው የሚሆነው። 20 ሚሊዮን ፓውንድ በሶስት ጊዜ ክፍያ አርሰናል የመክፈል ግዴታ አለበት። ይህንንም ድርድሮች የሚጠበቅ ነው የሚሆነው። ሮድሪጎን የሚመለከተው እናቅናና የሮድሪጎን አንዳንድ መረጃዎች ላድረሳችሁ። ሮድሪጎ አሁን ከዣቪ አሎንሶ እንዲሁም ከቡድኑ ጋር ተነጋግሯል። ቡድኑን መልቀቅ ፍላጎት አለው። ይህንን እንግዲህ ለማሳካት ወደ አርሰናል የመምጣት ተቀዳሚ ዓላማው ነው። ወደ እንግሊዝ ፕሪሚየር ሊግ መጥቶ መጫወት ይችላል። በቦታው ማስታንቱኖ፣ የአርዳ ጉለር ቦታውን ይዘው ጥሩ perform እያደረጉ ይገኛሉ። ከዛ ውጭ እንግዲህ ባየርን ነው የዚህ ተጫዋች ፈላጊ። ባየርን ደግሞ ይህንን ተጫዋች መፈለጉት ልክ ቢሆንም ተጫዋቹ ግን ተቀዳሚ ዓላማ ወደ አርሰናል መምጣት ነው። አርሰናል እንግዲህ እዚህ ዝውውር ሊወጣበት የሚችለው የደሞዝ ጉዳይ ነው የሚሆነው። 70 ሚሊዮን ፓውንድና እየታየ የሚጨመር የደሞዝ ጉዳዮችን አርሰናሎች መስማማት ይጠበቅባቸዋል። ነገር ግን አንድሬ በርታ ከብዙ ተጫዋቾች ጋር በደሞዝ ጉዳይ ይስማማሉ። የሮድሪጎና በኔ እይታ ሮድሪጎን፣ ኤዜን እና ማዱዌኬን ሶስቱንም ያስፈርሙ እድላቸው ሊኖር ይችላል። ነገር ግን የተጫዋቾች መልቀቅ የሚጠበቅ ነው የሚሆነው ሶስት ተጫዋቾችን የሚያገኙ ከሆነ። በተለይ አርሰናሎች ኖኒ ማዱዌኬን የሳካ ተጠባባቂ፣ ትሮሳርድ የሚለቅ ከሆነ የትሮሳርድን ቦታ ለመሸፈን ሮድሪጎ፣ ቦታዎቹ ሁሉ የሚሸፈኑ ይሆናሉ እና ኢታን ንዋነሪ ምን አይነት ቦታ ይኖራል የሚል ትልቅ ጥያቄ ያስነሳል። ሶስቱን የሚያስፈርሙ ከሆነ በዛ ጉዳይ ላይ እንግዲህ ድርድሮች የሚጠበቁ ነው የሚሆኑት። አርሰናል የሚያስፈርሙ ከሆነ ሮድሪጎን ቡድኑ ከፍተኛ ተከፋይ ያደርገዋል። ያ ማለት በደሞዝ ጉዳይ ካያችሁ ሃቨርትዝ ሁሉ የሚበልጥ ነው የሚሆነው። እንግዲህ ንግግሮች የሚጠበቅ ነው የሚሆነው። ኤዜን በሚመለከት እንግዲህ የኤዜ በደሞዝ ጉዳይ አሳሳቢ አይደለም። ነገር ግን አርሰናሎች ቡድኑ ውስጥ ያሉትን ውሳኔዎች ቅድሚያ የሚሰጡት ሁኔታ ሊሆን ይችላል። ሌላኛው ጠበቅበት ሴስኮ ነው። ሴስኮ አሁንም አርሰናሎች ተስፋ አልቆረጡም ይላል መረጃው። ግን አርሰናል የሌፕዚግን 90 ሚሊዮን ዩሮ የመክፈል ምንም አይነት ፍላጎት የላቸውም። ስለዚህ ለዛም ነው ወደ ቪክቶር ዮኬሬስ ማድላት የቻሉት። በዝውውር መስኮቱ ላይ ያሉትን ሌሎች መረጃዎችን ስናደርስ አርሰናል አሁንም በሞስኬራ ጉዳይ ላይ እየሰራ ይገኛል። በተለይ የዚንቼንኮን መልቀቅ እየጠበቁ ይገኛሉ። ሞስኬራን የሚያስፈርሙ ከሆነ በዝውውር መስኮቱ ላይ እንግዲህ ሚኬል አርቴታ የሚፈልጋቸው አይነት ተጫዋች የሆኑ ቡድኑን ጠንካራ ማድረግ በሚገባ መስራት አንድሬ በርታ ያስፈልጋሉ። ከዛ በኋላ የሚወቀሰው ሚኬል አርቴታ ብቻ ይሆናል ውጤትን የማያመጣ ከሆነ። ሰላም ሰላም ወንድሞቻችን፣ ይህ የስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ።